አንዴ ሲጋራ ስጡኝ እንደዚህ 10 ደቂቃ ከዛ እንደ
ይሄማ በህግ ይያዛል። እግዚአብሔርን ይሄ በህግ ይያዛል። ምክንያቱም እኔና እሱ ምንም ነገር ሳይፈጠር በፊት ተመርምረናል። ስለዚህ አይተዋትም። እሱ እንኳን ልተወው ቢል አይተዋትም። እኔ እንድተዋት አላደርግም።
ለእንትን ለዳቦና ለእንጀራ ብላ ለሀሺሽ፣ ለ10 ብር ሀሺሽ አላቀሽም እንዴ? አጨብጫቢ ደግሞ አሯን እኮ በቪዲዮ ላይ
ኧረ እኔ ያስጠላኝ ይሄ ነገር። ኧረ በመድኃኒዓለም።
አሯን ስትበላ እኮ ነው የያዘች።
ኧረ በመድኃኒዓለም እኔ ያስታውከኛል። ማርያምን ዝም ወይ ኧረ በማርያም።
አሯን እየበላች። ገብርኤል።
በማርያም በቃ።
እንደ ጉልቻ ሳሎን ቤት፣ መኝታ ቤት፣ ሽንት ቤት ጡብ ጡብ አሉ።
ኧረ በመድኃኒዓለም። አስጠላኝ ጌታ።
ልንገራቸው እንጂ ለማያውቁ ሰዎች።
እንዴ በቃ ሰሙ እኮ፣ አንዴ ሰሙ አለቀ።
በልተዋለች እኮ።
ኧረ በመድኃኒዓለም፣ በመድኃኒዓለም ተው።
እንዲህ ትቀባው ነበር።
እኔ ያቅለሸልሸኛል ጌታን አንተ አውራ።
ምድረ ቀቢውላ እኛ ቀለም ነው የምንቀባው።
ያልበሉ ሰዎች አሉ። በእግዚአብሔር ሰው እኛ ከሆነ የበላነው። እኔ እያቅለሸለሸኝ ነው። ዝም በል።
ጉዷን ላውጣው እንዴ? እኔ ሌላም እኮ አለ የማውቀው ታሪክ።
በጣም ሳትፈልግ ተሳዳቢ ያደረጉ ግን በዛው አትቀጥል በእናትህ።
አረ ቁርስ እየበላን ነው ይሉኛል። ይቅርታ በቃ ምን ላድርግ በእናታችሁ፣ ይህቺ አህያ መጣብኝ እኮ ነው። ውስጥ የኔ አንድ ለውጥ እነሱን ያናዳቸዋል። ለዛ ነው።
እውነት እኮ እሱ።
ሁልጊዜ ቤት ውስጥ ነው live የሚገቡት። ጂጂ ዘቢሎ ሀፍተናቴ Dankeschön።
እየበላን ነው boss ይሏል።
ይቅርታ ይቅርታ ይቅርታ፣ በቃ ጨዋታ ያልቀይረው። ሁልጊዜ እኔ live ስገባ የሆነ ቦታ ላይ ነኝ፣ ከአንቺ ጋር ነኝ ወይ እኔ ሌላ ቦታ ነኝ ወይ ሌላ ቦታ ነኝ። ባለፈው ሌላ ቦታ ነበርኩ፣ አንድ ሌላ ቦታ ሌላ ቦታ ነኝ።
Okay፣ የእኛ family ዎች ከፈቀዳችሁማ ይርገጣት ካላችሁ ይረግጣታል። ግን አስፈላጊ አይደለም።
ግን ቁርስ እየበሉ ያሉ ሰዎች አሉ።
ይቅር።
እና የኔ አንድ step እነሱን ያበሳጫቸዋል። ያዩኛል፣ አቤል አቤል ይላሉ እንጂ ነው እኔ ነው የሚከታተሉት። እኔና አንቺ ምን አረጉ፣ ምን በሉ፣ ምን ለበሱ፣ ምን እንበላቸው፣ በምን ስማቸውን እናጥፋ፣ በምን ብንናገራቸው ምን እንበላቸው። ትናንትና ሕፃን ያለበት ቦታ እንዳይደርስ ተላላፊ በሽታ አለበት በሽታ ሲሉ ነበር። ዛሬ ደግሞ ተስፋዬ ማነች ማነች የሆነች ተስፋ የምትባል ሴትዮ ሞታለች። ከእሱ ጋር የነበረች። በህይወቴ ከላይ ተስፋ የምትባል አላውቅም። ማስረጃና መረጃ አምጥተው ይኸው ከሌች ነች ከሌች ነች የእሷ ጓደኛ ነበር ምናምን። በስመ አብ ወወልድ ወመንፈስ ቅዱስ። እኔ የማውቃቸው ሰዎች እስካሁን በህይወት አሉ። እመቤቴ።
ማስረዳት እኮ አይጠበቅም።
አይጠበቅብኝም። ይኸውልሽ እቺ ያበደች ሰው ነች። እኔ ያበደች ሰው ነች ስልሽ መርፌ የምትወጋ ሰው ነች። አብሯት ለሚተኛ ወንድ ነው ማዝነው። አብሯት ለሚተኛ ወንድ እኔ አዝንለታለሁ። ለካ ከሴት ጋር ለሚተኛው ከበድንጋ ነው፣ ከሬሳ ጋር እንደሚተኛ ነው የምቆጥረው። ማለት ነጭ የሚሆን ጥቁር የሚሆን whatever፣ ገባሽ?
Meine Wahlempfehlung ist ganz einfach. Naja, nicht Einfacher.
ሰው እንዴት በሀሺሽ ይኖራል?
Ihr geht ins Wahllokal, ihr holt euch die Wahlkabine und bevor ihr das
መንግስት የሚሰጥሽን ብር ተቀብላ እኮ የመብራት ሳትከፍል እኮ ሙሉ ገንዘቧን እኮ ዕዳ ነው የምትከፍለው ለማሪዋና።
die Augen zu,
ቅናት ነው እያሉ እኮ ነው። ሁሉም ይረዳዋል። አንተ
ለማሪዋና ዕዳ ነው የምትከፍለው። መብራቷ ተቆርጦባት።
Kraft und das Verantwortungsbewusstsein
እኔ አቃት የለ እንዴ? አንድ ሳምንት ከለ ቤት ታስራ ዝሆነ ቤት ታስራ አይደል እንዴ መብራቷን ከፍላላት አይደል እንዴ? ቁጭ ብለሽ game ተጫውተሽ መልሽ ያለቻት ቁጭ ብላ game ተጫውታ መለሰ ይችላል። ለዛ ነው በቃ የሆነ ነገር ችግር ቢደርስባት እሷ ብቻ ልታደርግላት እንደምችል ስለምታውቅ ነው ማንም ዞር ብሎ ያት። ያቺም ደግሞ አንድ ሌባ፣ ተራ ሌባ ነች። የጡረታ ብር ትቀበላለች። በዛ በዚህ ዱር አዳሪ አንዱን ይዘው ያድራሉ፣ አንዱን ይዘው ያድራሉ፣ አንዱን ይዘው ያድራሉ። ምንም ዳቦ በቂ በየበሉ ቅርናታሞች ሽንት ቤት ሲገቡ አፋቸው ይገማል፣ አራቸው ይገማል።
ኧረ በስመ አብ።
ግሞች የተግማሙ ናቸው። አንድ ደህና ነገር የላቸው። ግፋ ቢል ሄደው የ4 ብር ማኪያቶ የሚጠጡት ሌላ life የላቸው። Show up እዚህ ጋር እንደዚህ አይነት አፈር እነግርሻለሁ። እኔ እንደውም አሁን ማርዬ ስላለች shame ይዞኝ ነው እንጂ፣ በጣም shame ይዞኝ ነው። እሷ እንዳይከፋት ብዬ ነው እንጂ እሷ የሌለች ቀን እንዴት ቁጭ ብዬ ምን እንዴት እንደማስረዳችሁ አሳያችኋለሁ። ታሪካቸውን እንዴት እንደምነግራችሁ። ምክንያቱም አሁን እዚህ ጋር እኔ የምናገራችሁ እውነት ነው። ምንም ውሸት አልናገራችሁ፣ እውነት ነው የምነግራችሁ። ስለ አንድ ሰው ማውራት እራሱ ያስጠላል። ስለ አንድ ሰው ስለ ከሌ ራሱ ሁሌ ማውራት ያስጠላል። ግን እነሱ የማይፋቱኝ ከሆነ ግን ያ እኔ ደግሞ ማንነታቸውን እናገራለሁ፣ እስከምን ደረጃ መሆናቸው። እዚህ ጋር እናንተ ስለማታውቋቸው እኔ ስለማውቃቸው ነው፣ ሌላ አይደለም። እኔ አውቃቸዋለሁ። ግን ያው ሴትዮዋ ነች የእኔ ንግስት እዚህ ጋር ቁጭ ብላ ወንድ ልጅ ከሚስቱ ጋር ሆኖ እንደዚህ ማውራት አይጠበቅበትም። ብቻዬን ሆኜ አላወራሁም። By the way ሶስተኛ ወራችን ሞላን። እኔ 3 ወር ሆነን ኒሳን 3 ወር ሆነን። ቀስ ቀስ እያለ ገና አንድ አመታችንን በምን እንደምናከብረው።
Record ናቸው ሰው።
አይ እኔ እኮ ምንም እኮ ለእነዚህ ጊዜው ይሮጣል guys። ያ ማንዛኪ እግዚአብሔር ትናንት ነው እራት እየበላን 3 ወር ሆነን እኛ ልጅ አብረን 3 ወር ሆነን ስትለኝ ለእኔ ራሴ ገረመኝ።